For equal rights. To recognize that gender equality is not just a woman issue, but a human issue.
በሀገራችን ከዚህ ቀደም በነበረው የተዛባ ስርዓተ ጾታ ግንኙነት ምክንያት ሴቶች በሀገራቸው ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊ እንቅስቃሴ እኩል ተሳታፊና ተጠቃሚ እንዳይሆኑ አግዷቸው ቆይቷል። ለዚህ ደግሞ ቆየት ባለው ልምድና ባህላችን የስርዓተ ጾታን ምንነት አረዳድ በራሱ ከሰው ሰው፣ ከቤተሰብ ቤተሰብ፣ ከአካባቢ አካባቢ መለያየቱ በራሱ ብዙ ፈተናዎችን አምጥቷል።
ስርዓተ ጾታ ያው የወንድና የሴት ሆኖ የስራ ድርሻ የሚባል የሚከፋፈል ነገር አለ። በሴት የሚሆን በወንድ የሚሆን የሚባል አለ። ያ ኋላ ቀርነት የሆነ ሆኖ ለብዙ ጊዜ ወደ ኋላ ቀር አድርጎን የቆየ ነው። ሴቶች በጉልጓሎም ሆነ በእርሻ አብረው ወጠው ውለው ከዚያ በኋላ ሙላውን ጠቅላ እሷ ትጨርሳለች እስከ ግራ ጠባ ድረስ ተብሎ ብዙ ጫና የሚፈጠር የነበረ ነው። አሁን ግን ያው ስርዓተ ጾታው እየተስፋፋና የከተማውም ልማት በመኖሩ ያ ኋላ ጎጂ የነበረውንን ባህል ትቶ ወደ ዘመናዊ ነገር ለመመለስ ስርዓተ ጾታን የእኩልነት ለማድረግ ተችሏል። እኩልነት የሚደረገው የሴት አይባልም የወንድ አይባልም። ሴት ድርሻዋን እንደደረሰ ያለውን ሸፍና ከበር አድርጋ ቤቱን የምትሸፍን ሲሆን ወንድ ደግሞ ሴቲቱ በሌለችበት የሴትም የምንም የሌለውን ሁሉን ጠቅልል አድርጎ እስከ ግራ ጠባ ድረስ አድርጎ የውሃ መወዘት አንስቶ ከዚያ ሊጥ የማቡካት፣ እንጀራ የመጋገር፣ አስቤዛ እንኳን ቢጠፋ ከቤትም ገዝቶ አምጥቶ አሟልቶ የሌለውንን ሴቷ በሌለችበት ቤቱን full አድርጎ መቆየት ማለት ነው።
ሴት እና ወንድ የሚለያዩበት በሰዎች ዘንድ ስርዓተ ጾታ ሲያበጁለት በስራ ይለዩታል። ይሄ የሴት ስራ፣ ይሄ የወንድ ስራ እያሉ ወደ በስርዓት ያበጁለታል። እሱ አይደለም፣ እሱ ትክክለኛ እንትኑ ግንዛቤው አይደለም። ሴት ታረግዛለች፣ ትወልዳለች፣ ታጠባለች። ከወንድ በዚህ ነው የምትለየው። ከዛ ውጭ ግን ሴት ሁሉ ነገር ለወንድ የተሰጠ ሆኖ ነው የምናየው። የወንድ ተግባር የሴት ተግባርም አለው። ከተፈጥሮ ውጪ ማንኛውም ነገር ይከናወናል። በጀብድም፣ በጀግንነትም፣ በሹመትም፣ በስራም በተለያዩ መንገዶች ሴቶች መሳተፍ ይችላሉ። እዚህ ላይ ወንዶቹ አስተዋጽኦ ሲያደርጉላቸው፣ ሴቶች ምንጊዜም ቢሆን ከወንዶቹ ሁለቱን እነዚህ መውለድ፣ ማርገዝና ማጥባት ላይ ብቻ ነው የተለየ የሚያደርጋቸው።
በዋናነት ቤት ውስጥ የሴት ስራ ይሄ ነው፣ የባል ስራ ይሄ ነው የሚለውን ነገር ክፍፍልን ለማስቆም ነው። እኩል ነው። ቤት ውስጥ እኛ ስንሰራ ባልም ሚስትም ያንቺ ስራ ነው ያንተ ስራ ነው አንባባልም፣ እንተጋገዛለን። ይህን ስንል ደግሞ እኛ አጋጣሚ በእንጀራ መጋገር ነበር የምንተዳደረው የነበርና ዩኒቨርሲቲዎች ላይ የተለያዩ ሆቴሎች ላይ እናስረክብ ነበር። በዛ ልክ እኔ ስጋግር ባለቤቴ በጎን እያቦካ አብሴት እየጣለ ልጆቻችንም ቤተሰባችንም እየመራንና እየኖርን እንገኛለን። እኔም የሱን ስራ እሰራለሁ፣ እሱም የኔን ስራ ይሰራል እና ቤት ውስጥ የመተሳሰብ የከሌ የሴት ስራ ነው ይሄ የወንድ ስራ ነው የሚባል ነገር የለም በእኛ ቤት ውስጥ።
የስነ ፍጥረትና እውነታን ሃይማኖት ታሪክን ስንረዳ ደግሞ ስርዓተ ጾታን በየትኛውም ሃይማኖት አረዳድ ሁሉንም የሰው ልጆች እኩል ሆነው የተፈጠሩ እንጂ ሴት የበታች ወንድ የበላይ ሆነው ያልተፈጠሩ ናቸው ብሎም ያስተምራል። እንዲሁም አንዱ ለአንዱ የእድገትና የለውጥ ምክንያት እንደሆኑ ይገለጻል።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስርዓተ ጾታ ማለት ስለ ሴትና ስለ ወንድ ምን ትላለች ካለ እንግዲህ ጥንተ ፍጥረት አዳምን እናነሳለን። አዳምን ካነሳን ሔዋንን እናነሳለን። ጌታችን መድኃኒታችን ኢየሱስ ክርስቶስ ወገብሮ መሬተ ምድር ከመሬት አንስቶ እፍ አለበት፣ ኢየሱስ ትንፋስ ያረፈበት ነው።
አዳም በዚያ ተፈጠረ። ከዚያ በኋላ ደግሞ ሔዋንን ከአዳም ጎን አንዲት አጥንት አነሳ፣ በስጋ ደፈነ። ወነቀለ አሐደ አጽመ አንድ አጽም አንስቶ ሔዋንን ፈጠራት።
እንግዲህ የስርዓተ ጾታ አላህ ሱብሓነሁ ወተዓላ የሰው ልጅ ሲፈጥር በተለያየ መልኩ ፈጥሯል። የመጀመሪያ የሰው ልጅ ሲፈጠር የፈጠረው አደም ዓለይሂ ሰላም፣ እኛ ነብይ ብለን የምንላቸው አደም ዓለይሂ ሰላምን ነው። እሳቸውን ፈጥሯል። ከእሳቸው በኋላ ቀጥሎ የፈጠረው ከራሳቸው ከአደም ዓለይሂ ሰላም ጎን ሐዋን ወይም ሔዋንን ፈጥሯል ማለት ነው። እነሱንም አላህ በተለያየ ምክንያት በጥበብ እንዲጋቡ አድርጓል። እርስ በርሳቸው እንዲዋለዱም አድርጓል። ልጆቻቸውም እርስ በርሳቸው እንዲጋቡ አድርጓል ማለት ነው። አላህ ወንድ ልጅ ፈጥሮ አላቆመም፣ ወይም ሴት ልጅ ፈጥሮ አላቆመም። አንዱ ያለ አንዱ መኖር እንደማይችሉ የሚያሳይበት ሂክማ ወይም ጥበቡ በመሆኑ በዛ መልኩ አደምንም ሐዋንም ፈጥሯል ማለት ነው። አንዱ የሴቷን ስራ መስራት አይችልም፣ ወንዱ ደግሞ የሴቷ ደግሞ የወንዱን ስራ መስራት አትችልም። ያ እኔ በልጣለሁ አንቺ ታንሻለሽ ማለትን ሳይሆን አላህ ሱብሓነሁ ወተዓላ ወይም ደግሞ ፈጣሪያችን የራሱ ሂክማና ጥበብ ስላለው በዚህ መልኩ ፈጥሮናል እንጂ አንዱ ከአንዱ ይበልጣል ማለት አይደለምና ስርዓተ ጾታ የሚለው በዚህ መልኩ ይገለጻል።
በአንድ ማህበረሰብ የኑሮ ስርዓት ውስጥ ተካቶ በአካል፣ በአእምሮ፣ በስነ ልቦና፣ በማህበራዊ ግንኙነት፣ በኢኮኖሚ አቅም፣ በልማታዊ ተሳትፎ ብሎም በህይወት ላይ በሌሎች መሰል ችግሮች ምክንያት የሚፈጠር ድርጊት ሆኖ እስከ መቼ ይቀጥላል? ይህንም ለመቀየርና የተሻለ አስተሳሰብ እንዲሰርጽ በአማራ ክልል ሴቶችና ህጻናት ማህበራዊ ጉዳይ ቢሮ ለጋሽ ድርጅቶች ደጋፊነት የግንዛቤ ማስጨበጫ ስልጠናዎች በተደጋጋሚ ባለፉት ጊዜያት ሲሰጡ ቆይተዋል።
ያው ጋብቻው ስርዓተ ጾታውንን ክንድሽ ከክንዴ ያለውን ብለው ተባብለው ተማምነው ነው የሚገቡት። ላትከዳይ ላትከዳህ ላልከዳህ ይሉና ይጀምራሉ። ከዚያ ሲቀጥል ያው በማንኛውም ስርዓተ ጋብቻ ብትታመምም ላልተዋት ቢታመምም ላልተው ብለው ይጀምራሉ። ከዚያ ላይ ያለው ያው አንዳንድ ያው ሰይጣናዊም ሆነ ምንም አንዳንድ ክፍተት በተፈጠረ ቁጥር ሴቶችንን ያው ጫና ይሄ የራስሽ ጉዳይ ነው፣ ራስሽ ተወጪው፣ ራስሽ አድርጊው ብሎ ጥሎ የመሄድ አዝማሚያ አለ እና ያንን ያው ካለመረዳት ነው እንጂ ቤትን የሚጠቅም አንዲት ልጅ አሁን ቢወልዱ ልጅቱንን ሚይዝላት ካጣ እንጀራ የምትጋግር ከሆነ ወይ እኔ እንጀራውን ልጋግረው ወይ ልጁን ያምጪው ለያዘው ብሎ ይዞ የመያዝና የመስራት ነው ትልቁ ዓላማ መሆን የነበረበት። መረዳዳት ቅድም ከተነጋገሩ ሲጀምሩ ሲጋቡ ክንድሽ ከክንዴ አንተ ያልከኝን አደርጋለሁ፣ አንቺ ያልሽኝን አደርጋለሁ በመባባል ቃል ኪዳን በመገባባት የገቡትንን መወጣት ነው የትልቁ ዓላማው የመጀመሪያ የነበረ። ከዚያ ሲቀጥል ያው ወንድም በወንድነታቸው ጨዋታ በማብዛት ያው የእሷ የሴትነቱን ስራውን ችላ በማለት የራሱንን ተወጦ ብር ይዤ ከገባሁ እኔ ምን አገባኝ የሚለውን ነገር ያንን የኋላ አስተሳሰብነት አድርገው ይዘው ያው ሙሉውን እሷ እንድትወጣ ያደርጋሉ ማለት ነው።
ምንድነው ጉዳቱ ሲባል ወንድ ወደ ውጭ ቤት፣ ሴቶች ወደ ቤት ነበር። ይህ ማለት ደግሞ ቤት ውስጥ ጫና አለ ለሴቶች። ሴቶች ቤት ውስጥ ተደብቀው አካላዊም አእምሯዊም ጉዳት ፖለቲካዊም ጉዳት ይደርስባቸው ነበር። በፊት ላይ ብዙ ሴቶች ቤት ተደብቀው መብታቸውን እንዳይጠይቁ፣ ቤተሰቦቻቸውን በደንብ እንዳይመሩ ይደረግ ነበር። ለምሳሌ አሁን በእኛ እንትን እንኳ መሬት በባልየው ስም የሚሆንበት ለምሳሌ ቤት። አሁን ግን እኔ ለምሳሌ ቤቴ በራሴ ነው፣ የራሴ መብት ራሴ መጀመሪያ ማስጠበቅ አለብኝ በሚለው ብዙ ጫናዎች ነበሩ። ቅድም እንደተባለው ሴት ቤት ውስጥ ተደብቃ እንድትኖር፣ ማንነቷን ደብቃ እንድትኖር ነበር የበፊቱ አካሄድ።
እንደ ከተማ ስናየው ያው ትንሽ መማሩም አለ፣ ግንዛቤ ማግኘቱም አለ፣ ስልጠናዎችም አሉ። እንደው በገጠር ኢትዮጵያ ስናየው ትንሽ ሴቶቹ ላይ የትም ፍጪው የትም ዱቄቱን አምጪው አይነት ነገር ሆኖ ብዙ ባለዕዳ ናቸው ሴቶቹ። ብዙ ነገር ያከናውናሉ። ይሄ ደግሞ ለነሱ ጎጂ ነው።
ሙሉ ሊሆኑ የሚችሉት ደግሞ 50% ሲታገዙ ነው። በሰዎች ዘንድ ስታየው እንደው ቀለም ማስቀባት፣ ቤቱን ኮርኒስ መስራት አይቀድምም ይልሃል ሰው። ያ አይደለም፣ ለእኔ ነው። አብራኝ ላለችው ደግሞ 50% ሙሉ 100 ልንሆን የምንችለው 50% ሳግዛት እንጂ ወንድ ለብቻው ሴት ለብቻዋ ሙሉ አይደለም። ሙሉ መሆን የሚያስችል ደረጃ ነው ያለ እና ያው እንደ ከተማ ደህና ነው። አሁን ግን በገጠር ኢትዮጵያ ስታየው አሁንም ድረስ በቃ እንደ ነውር የሚታዩ አሉ። ጓዳ መግባት ነውር ነው። ሴትን ማገዝ ነውር ነው። መንከባከብ ነውር ነው። ማሞካሸት በራሱ እንደ ነውር ነው የሚያዩት። በጥቅሉ ምንድነው ሞራል ያስፈልጋል። በቃ ስራ ለመስራት ሞራል ነው። ባላደርገው አንቺ ይሄን አድርጊው እኔ ይሄ ደግሞ ያደርገዋለሁ ብዬ ብላት ባላደርገውም ታደርገዋለች። ሞራል ነው። ማንኛውም ስራ ሞራል ነው።
አሁን በቃ በ21ኛው መቶ ክፍለ ዘመን ትውልዱ ተምሯል በሚባልበት ጊዜም ቢሆን ቀድሞም ቢሆን ቀድሞም ሕጉ የሚከበርበት አካባቢ አለ። እንዳስተምሮ ነው። ትምህርቱ ያልተዳረሰበት ያልገባው አካባቢ እነዚህ አካባቢ ልክ ነው። የሴት ልጅ ያው ርስታቸው ይነጠቃል፣ ሀብታቸውም የሚነጠቅበት አለ። በዚያን ጊዜ አሁንም ቢሆን ይነጠቃል። አሁንም በዘመነ ስርቆና በዘመነ ሌብነት ወጣቱ አሁንም ያደርገዋል፣ ያው በተለይ በመደበቅ ማለት ነው። ይሄ የእያንዳንዱን ስነ ምግባር የሚገልጽ ነው። ግን በዚያም ቀደሙም ጊዜ የእናቶች የሴቶች በጣም ክብር ያለበት አካባቢም አለ፣ እንዳስተምሮ ነው። ግን የአሁኑንና ያንን ስናስተያየው አሁን በቃላት ልክ ነው። በቃላት የሴቶችን ክብር እንገልጻለን በቃላት እንጂ አሁን ያውም የዘመነ ያሁኑ በጣም ከባድ ነው። ልክ እየተማሩ ሲመጡ በከተማ አካባቢ ልክ ያው እየጠነከሩ ራሳቸውንም እያወቁ ሲመጡ የተሻሻለ ነገር እንዳለ ይታወቃል። ግን ከዚያ በፊትም በቤተ ክርስቲያኒቱም ይሁን በሀገር የገባው አካባቢ የሴትን ልጅ ክብር ሰጥቶ ሀብቷን በክብር ሰጥቶ ብትፋታም ርስቷን ሰጥቶ እንትን የሚል አለ። አሁንም ደግሞ ሀብቷን ቀምቶ በተለያየ ነገር ያው የሚያሰቃይ ትውልድ አለ። በቃ ምክንያት ስነ ይሄ ምን ነው ሞራላዊና ስነ ምግባር የሚለው ነው። ስነ ምግባር ነው። ለኔ የሚያስፈልገኝ ለሷም ያስፈልጋታል ብሎ አለማሰብ ማለት ነው።
እና ምን አሉ ነቢያችን ሰለላሁ ዐለይሂ ወሰለም፣ ሴት ልጅ የጎድን አጥንት ናት፣ አስተካክላታለሁ ብለህ ካልክ ትሰብራታለህ። አንተ በምትፈልገው መልኩ አስተካክላታለሁ ካልክ ትሰብራታለህ። እንደዛው እንደነበረች ከሆነች ደግሞ ልክ የጎድን አጥንትህ ከተለያየ ጉዳቶች እንደሚጠብቅህ ሁሉ ትጠብቅሃለች። የልጆችህ ማማር፣ የሚወለዱት ልጆች ማማር በእሷ ላይ የተመሰረተ ነው። የቤትህ ጥሩነት፣ አንተ በሰላም ገብተህ በሰላም መውጣት የተመሰረተው በሴቷ ላይ ነው። ሁሉም ነገር ጠቅልሎ እንደውም ሴቷ ናት። ሀታ ለመጨረሻው ዓለም እንኳ እዚህ የሰራኸው ስራ ምስክር የሚሆንልህ ሴትን ልጅ የበደል አሁን ምን ይላል ወደኛ ሲመጣ ሶስት ልጆችን በጥሩ ስነ ምግባር አንጾ ያሳደገ ወላጅ ጀነት ለመግባቱ ምስክር ነው ይላል። አንጾ ማለት እንግዲህ አንቺ ይሄ አይገባሽም እያለ አይደለም። ኮትኮቶ ማንኛውንም ትምህርት ሲያስፈልጋት አስተምሮ። አሁን እንደው አንዳንድ ጊዜ እንትን የሚባል ነገር አለ። ሴትን ልጅ ማስተማር ሁሉንም ማስተማር ነው የሚባለው። ለእኛ ትልቅ ዋጋ ይሰጣል። ይሄ በጣም ትልቅ ዋጋ። ሴት ልጅ አልተማረችም ማለት ልጆች አልተማሩም። ሴት ልጅ አላወቀችም ማለት ልጆች አላወቁም። አብዛኛውን ጊዜ የሚውሉት ልጆች ከማን ጋር ስለሆነ ከእናቷቸው ጋር ስለሆነ ብሎ ነው የሚያስቀምጠው ማለት ነው። እና ይሄን ያክል ነው ለሴት ልጅ ክብር የሚሰጠው። በጣም ብዙ በጣም ብዙ በጣም በሰፊው መግለጽ ይቻላል። ለወንድ ልጅ እኮ ወርቅ አይፈቀድም በእኛ ወርቅ ማድረግ አይፈቀድም ለኛ። ለሴት ልጅ ግን ከቻለች ለምን እንደዚህ እንደ እንትን እንደ ሻርፕ ለብሰው አትሄድም? ያን ያክል ለሴት ልጅ የበለጠ ዋጋ ይሰጣል ማለት ነው።
የኢትዮጵያ ቤተክርስቲያን ሴትና ወንድ አንድ አካል ናቸው። በተፈጥሯቸው የሚለያዩበት ነገር መድኃኔዓለም በሰጣቸው እንጂ በመኖር አብሮ በመኖር በመውጣት በመውረድ ሴትና ወንድ የሚለያዩበት አንዳችም ነገር የለም። ወንዱ ሴቲቱን የሚበልጥበት፣ ሴቲቱ ወንዱን የምትበልጥበት አንዳችም ነገር በቤተ ክርስቲያን አስተምሮ ማለት ነው። የዚህም ማሳያ ቤተ ክርስቲያን ሕግና ስርዓት ቤተ ክርስቲያን እንኳ ሲመሰረት አራት ማዕዘን አራት አላት።
ወዲያው ስንሄድ የምናገኘው የሊቃውንቱ መቆሚያ የማህሌት መቆሚያው ነው። በደቡቡ ገጽ አንዱ ክፍል የሴቶች ነው። ቀጥሎ በዚያ ላይ በምስራቅ ተወሰነች የካህናት ያለች፣ ከዚያ በኋላ ደቡቡ እንትን ሰሜኑ የወንዶች ነው። እንዲህ አድርጋ በስርዓተ ጸሎት እንኳ የራሳቸው ቦታ የራሳቸው የተከበረ ቦታ ሰጥታ አክብራ ነው የምትኖረው። እዚያም መጽሐፍም ሴት ልጅ ለወንድ ልጅ ዘውድ ናት፣ ዘውድ ናት። ዘውድ ማለት ንጉሥ የሚከብርበት ከዙፋኑ ሲቀመጥ የሚያደርጋት በክብር የሚቀመጥ ዘውድ ነው። ከራስ ላይ የምትቀመጥ ማለት ራስ ናት። በስርዓት በሃይማኖት ቤተ ክርስቲያን ክርስቶስ ለቤተ ክርስቲያን ራሷ እንደሆነ ወንድም ለሴት ልጅ ራሷ ነው ይላል። ይህ ማለት መብለጥ መበላለጥ አይደለም፣ ክብር ነው። የምትከበር ሴቷ ልጅ የምትከበር በወንድ ስለሆነ ያን ለመግለጽ ነው እንጂ ሀብት በመከፋፈል፣ ሀብት በማፍራት፣ በመውጣት በመውረድ፣ በስራ ገበታ በመገኘት በሁሉ ሴቶችና ወንዶች እኩል ናቸው። የምትለያይበትም ነገር የምትገነጣጠልበትም ነገር በቤተ ክርስቲያን ስርዓት የለም።
በአማራ ብሔራዊ ክልላዊ መንግስት የሴቶችና ህጻናት ማህበራዊ ጉዳይ ቢሮና በተባበሩት መንግስታት ድርጅት ስነ ህዝብ ፈንድ UNFPA የበጀት ድጋፍ ከ2013 ጀምሮ በክልሉ በተመረጡ ዞኖችና ወረዳዎች በሁለት ፕሮግራሞች የልጅነት ጋብቻ ይቁም፣ ጾታን መሰረት ያደረገ ጥቃት መከላከል ትኩረት አድርጎም እየሰራ ነው። ባለፉት ጊዜያት በተሰሩ የግንዛቤ ማስጨበጫ ስራዎች አሁንም ሙሉ በሙሉ የተዛባውን የስርዓተ ጾታ አስተሳሰብ በመቀየር በሴቶች ላይ የሚደርሰውን የሴቶችን ጥቃት መከላከል ባይቻልም ከጊዜ ወደ ጊዜ የሴቷን ጫና ተረድቶ እንደ ቤተሰብ እንኳን እሷም ትችላለች የሚለው ሀሳብ ቅቡልነት ማግኘት ጀምሯል።
አንዱና ዋናው ስራችን ስርዓተ ጾታ ላይ ነው ትኩረት አድርገን የምንሰራው። እንግዲህ ይሄ የተዛባ የስርዓተ ጾታ እንትን ልዩነት ወይም ደግሞ እኩል ያልሆነ ግንኙነት በሴቶችና በወንዶች መካከል ያለው የተዛባ የስርዓተ ጾታ ግንኙነት አሁን ላይ ላለው ለሴቶች ላይ ለሚፈጸሙ ጥቃቶች፣ በደሎች ሁሉ ዋናው root cause ኡ ተብሎ የሚታሰበው እሱ ነው። ስለዚህ እሱ ላይ እንደ አንድ እና መሰረታዊ እቅድ አድርገን ነው የምንሰራው። ስለዚህ ከዚህ አኳያ የምንሰራቸው ስራዎች አንዱ ምንድን ነው? ሞዴል የሆኑ ቤተሰቦችን ለመፍጠር አቅደን እንሰራለን። ሞዴል የሆኑ የስርዓተ ጾታ ቀበሌ ለመፍጠር አቅደን እንሰራለን። በዙሪያ ላይ ስልጠና እንሰጣለን ለባልና ሚስቶች፣ ግንዛቤ እንሰጣለን ለማህበረሰቡ። ይህም መሰረት አድርገን እንግዲህ በአለፈው ፕሮግራማችን በቀረጻ ላይ እንዳያችኋቸው እንደዚህ አይነት ሞዴል የሆኑ ቤተሰቦችን ለመፍጠር ችለናል። ስለዚህ ይሄ ቀጣይ ብዙ መስራት አለብን። ምክንያቱም እኩል የሆነ የስርዓተ ጾታ እንደ ከተማ አስተዳደርም ለማስፈን እንደ ሀገርም ለማስፈን ገና ብዙ መስራት ይጠበቅብናል። ብዙ መድከም አለብን። ምክንያቱም ስር የሰደደ ነው፣ የቆየ ነው እና በአንዴ ለውጥ ሊመጣ የሚችል ስራ ስላልሆነ በዚህ መንገድ ስራዎችን አለን። ስልጠና፣ ግንዛቤ መስጠት ጅምሮች አሉ። ውጤቱ ግን በሚጠበቀው ልክ አይደለም። ገና ብዙ መስራት ይጠበቅብናል።
የተዛባውን የስርዓተ ጾታ ግንኙነት ለመቀየር በብዛት የሚሰራው የአስተሳሰብ የግንዛቤ ፈጠራ ስራዎች ይሰራሉ። ይሄን ከዚህ በፊት ስንሰራ የነበረው ሴቶች ላይ ብቻ ነበረ። ሴቶች በልማት ህብረታቸው አማካኝነት በየደረጃው የተዛባ የስርዓተ ጾታ ግንኙነት እንዲቀየር፣ አንደኛ ራሳቸው እንዲቀየሩ፣ ሌላው የትዳር አጋሮቻቸው፣ ቤተሰቦቻቸው፣ ማህበረሰቡም እንዲቀየር እነሱ ላይ ስራ በመስራት አጠቃላይ ማህበረሰቡን የመቀየር ስራ ነው ሲሰራ የነበረው። አሁን ከ2016 ወዲህ ባለው ግን በልዩ approach እየሰራን ያለው ምንድን ነው? ስለ ሴቶች ለውጥ ስናወራ ሴቶች ላይ ብቻ አይደለም መስራት ያለብን፣ ወንዶችም ላይ መስራት አለበት። ለምን ለውጥ ለማምጣት ሁለቱም ወደውት ሲሆን ነው የተሻለ ለውጥ ማምጣት ያለብንና ሁለቱን በተለይ የሚሰጡ ግንዛቤ ፈጠራ ስራዎች መሬት ላይ ሁለቱም በተገኙበት፣ በተለይ ትዳር አጋር ያላቸው የትዳር አጋሮቻቸው ጋር በጋራ ስልጠናውን የሚሰጡበት፣ ስልጠናውን ከሰጡ በኋላም ለውጡንም በጋራ practice የሚያደርጉበት ሁኔታ ነው እየተፈጠረ ያለው።
አሁን በክልሉ የጾታዊ ጥቃት ቆሟል ማለት አይቻልም። ለዚህ ደግሞ በየቤቱ ያለው ትክክለኛ ያልሆነ ስርዓተ ጾታ አስተሳሰብ ችግርና በቆየው ባህላዊ ድርጊት ልማዳዊ ድርጊቶችን ለመከላከል የሚሰራው ስራ ከችግሩ ጋር ተመጣጣኝ አለመሆኑ በዚህ አዙሪት ውስጥ እንድንገኝ አድርጎናል። አሁንም የጾታዊ ጥቃትን ለመከላከል ሆነ በሀገር ላይ ያለውን ማህበራዊ፣ ኢኮኖሚያዊ፣ ፖለቲካዊ እንቅስቃሴ ሴቷ ያላትን ድርሻ ትወጣ ዘንድ ከቤተሰብ ጀምሮ አንዱ የበላይ አንዱ የበታች ሳይሆን በመረዳዳት መንፈስ ሊሆን ይገባል።
ጉዳቱ ብዙ ነው። አሁን ከበፊት አባቶቻችን ወንዶች እንጀራ አይጋግሩም፣ ሊጥ አያቦኩም፣ ወጥ አይሰሩም። ውለው መጠው ቤት ውስጥ ሴቷ ላይ ነው ጫና የሚበዛ የነበረው። አብራም ውላ መጣ ቤት ውስጥ ብዙ ስራዎች አሉ፣ ያን ትሰራ ነበር። አሁን ላይ ግን እኛ የእነሱን ተሞክሮ ያለመውሰድ እና በአካባቢያችንም ምርጥ ተሞክሮ እንሆናለን ብለን እኛ ከቤታችን የጀመርነው፣ ከቤታችን ከልጆቻችን ከራሳችን የጀመርነው። ይህን ለማስቀረትም ብዙ ርቀት ሂደናል። እንደ ቤትም መጀመሪያ ቤታችን ነው፣ ከዛ በኋላ አካባቢያችን ነው። በመምከር ግንዛቤ በመስጠት ከዚህ ከዚህ አንጻር ነው ለምንድን ነው የሚለውን ነገር ግንዛቤ እየሰጠን በሰለጠነው ስልጠና መሰረት በተለይ ስልጠናው ብዙ ነገር አግዞናል ብዬ አስባለሁ። ባለቤቴ በጣም ነው የሚያግዘኝ እንድማር። አሁን ይህን እየጋገሩ እየሰራሁ ግን እንድማር ደግሞ ያበረታታኛል። ጫናዎችን የኔን ጫና እየቀነሰ እኔ ወደ ውጭ እንደወጣ ተምሬ ደህና ደረጃ እንድደርስ ነው በቃ የሚመክረኝና የሚያግዘኝ። አሁን ላይ በጣም ጥሩ ለውጥ አለ ብዬ አስባለሁ እንደ እኔ። ምክንያቱም አሁን ማንኛውም ከበፊቱ የነበረውና አሁን ላይ ያለው ሴቶች የተደበቁት እየወጡ፣ ቤት ላይ የሚውሉት ደግሞ ውጭ ላይ ሰርተው ውለው እንዲገቡ እኩልነት የታየበት ወቅት ነው። ይህ ማለት አሁን እኛ ስልጠናውን ስንወስድ ብዙ ተሞክሮ አካፍለናል እንደ ከተማ። ያ ደግሞ አሁን ደግሞ እንደዚህ ሚዲያ ላይ መሆኑ ደግሞ ለብዙ ሴቶች አርአያ ሆነን ቤት የተደበቀች ሴት ወጣ የራሷን አቅም የምትፈጥርበትና መብቷ የምትጠይቅበት ነው ብዬ አስባለሁ።
ያው የኛ ቤተሰብ እንደ እድልም ሆኖ እንደ አጋጣሚም ከባለቤቴም ጋርም ከኔም ጋርም መጀመሪያም ጀምሮ የመፈቃቀርና የመስማማት የመግባባት ነው የነበረ። ሲቀጥል ያው ስራዎችንን ከዳቦ ቤት ጀምሮ ከሻይ ቤት፣ ከሻይ ቤት ጀምሮ ከደረቅ እንጀራ ማስረከብ ድረስ ይሄድን ነው። ደረቅ እንጀራ እንግዲህ እስከ 1000 እንጀራ፣ 1200፣ 1300 እንጀራ ጋግረናል። ለዩኒቨርሲቲም እንደዚያም እናስረክባለን። የዚህ ያንን ብዙውን ተጋፋውን የምሰራው እኔ ነኝ። ያው እሷ አንድ ሁለቱን ምጣድ ብትይዝ እኔም አንዱ ምጣድ ይዤ ሊጡን አብኩቼ የመጋገር፣ የመስራት፣ የማስረከብ፣ ተሸክሞ የመሄድ፣ ሲቀጥል ያለውን ደግሞ በሰዓቱ ሊጥ ማቅጠን፣ ወደዚያ ማሰሻ even ራሱ ሲጎል መወግጦ ማቅረብ፣ ያ ሁሉ ጫና በጋራ ላይ እያደረግነው በመስራታችን ይህን ቤት እንደዚህ አድርገን ሰርተናል ማለት ነው።
ወደዚህ ወደኛ ከተማ ስናመጣው እኔ ለራሴ ባለቤቴ እኔ የምንመርጠው ስራ የለንም። እዚህ ቤት ውስጥ ስልጠናዎችን አግኝቻለሁ። ስልጠናዎችን ከማግኘቴ በፊትና ስልጠናዎችን ካገኘው በኋላ ይለያያል። ስራዋን እንዴት ማቅለል እንደሚቻል፣ በ material ደረጃ ስራን እንዴት ማቅለል እንደሚቻል በስልጠና ነው ያወቅኩት። ዝርክርክ ያለ የእቃ አቀማመጥና ሽክፍ ያለ የእቃ አቀማመጥ በራሱ ለእሷ ሞራል ሊጎዳ እንደሚችል፣ በቃ አንዱ የጣለችበትን ፍለጋ ጊዜ እንደሚገል፣ ጉልበት እንደሚያጠፋ ነው። ከዛ በኋላ እኔ የመጀመሪያ እርምጃ ምንድን ነው? Kitchen cabinet የሚባል already የቅንጦት እቃ ብዬ ነበር የምወስደው። ግን ይሄ የመተጋገዝ ነው። በቃ የሴቶችን ስራ አቅላይ ነው። ካስቀመጠችበት ቦታ በቀጥታ ታገኘዋለች፣ ትመልሰዋለች። ቶሎ ቶሎ የማጠቡን ስራ ራሱ ያቃልለዋል። ሲቀጥል laundry ልብስ ማጠብ ከፍተኛ የጉልበት ስራ ነው። ጎማዎችን መሰብሰብ፣ መደርደር አለ፣ ሳፋ ማምጣት፣ መመለስ፣ መውሰድ፣ ማስጣት ብዙ ነገር አለው። እሱ በራሱ የቅንጦት እቃ ነበር የሚመስለኝ። እኔ ከስልጠና በኋላ ቅድሚያ ሰጥቼ የገዛሁት እቃ እሱ ነው። እንደዚህ እንደዚህ አይነት መንገድ አለው። እሷ ልብስ ብታጥብ እኔ አጥፋለሁ። ያጠበችውን ልብስ አጥፌ አስቀምጣለሁ። ማጠፍ በራሱ ነው። እሷ የሆነ ነገር ልጆቹን እንትን ብትል እኔ ልጆቹን እንከባከባለሁ። ካካ ቢሉ እኔ አጸዳለሁ፣ ፖፖ ወስጄ እደፋለሁ፣ እንዲላለሁ። ሻወር ለምሳሌ ነፍሰ ጡር ሆና እጥፍ ብላ ለመታጠብ በጣም ትቸገራለች።
ከስልጠና በኋላ የመጀመሪያ ስራዎች እነዚህ ነው የሆኑ። Kitchen cabinet እንዲዘጋጅ ያደረግኩ፣ laundry ያው priority ለራሴ እንደዚህ ላድርግ፣ መንጃ ፍቃድ ላውጣ፣ distance ልማር ምናምን የሚለውን እኔ ያን እስከማደርግ ድረስ ከጎኔ የሚጎዳ ሰው አለ። ያንን በማሰብ እነዚህን እርምጃዎች ወስጄ አሁን በ laundry የምታጠብ አንዴ ትቀጥራለች፣ ዞር ብላ ስራዋን ሰርታ ተመልሳ ሄዳ ያን ታደርጋለች።
ያግዘኛል። በስልጠና በኋላ ደህና ነው ያግዘኛል። ልጆችን በመንከባከብ በቃ የጎደለ ስራ መስራት ሲያቅተኝ ጥሩ ነው።
ልጅ በቃ መንከባከብ፣ ማጠብ፣ በተለይ ሕፃን ከተወለደ ጀምሮ እስከ 3 ዓመት ያለውን ሕፃን ያለ መንከባከብ ነበረ ያው እና ሲቦርቁና እንትን ሲሉ ነው ወንዶች የሚያገኙት የነበር። ይሄ በቃ እንትን ብላም ደግሞ ልብሷን የምታጥብ ራሷ ብቻ ወልዳ ይዛ ሄዳ አራስ ሆና ወደ ወንዝ ወርዳ ልብስ የምታጥብ፣ ወደ ሐኪም ቤት ይዞ የመሄድ ይሄ ባህል በቃ ምንም ሴቶች ጸንሰው ወደ መውለዳቸው ከተቃራረበ በኋላ ለሴቶች ሰጥቶ ወንድም የመሸሽ እንትን ነበር። አሁን በሀገራችን ይሄ እንደዚህ እንደዚህ አይነት ነበረ። ሌላም ሌላም ደግሞ ያው እንደው ብዙ በቃ ያው ሴቶችን አንዳንድ ነገሮች ሴቶችን ሌሎችንም እነዚህን አስረግዞ ወደ ሌላ የሚሄድም ነበር። እሱን አሁን ሴቶች አቅማቸውን አበረታተው አንድነታቸውን እያሳዩ በመጣው አሁን ባለው ትምህርት በሚሰጠው ስልጠና አሁን ሁሎችም አውቀዋል። ወንዱም ያን በማለማወቅ ነበር የሚያደርጉት የነበር። አሁን ሰው ይህ ትምህርት የደረሰው ሰው በጣም ከልቡ እየተመለሰ እየተቀየረ የሴት ልጅ እንክብካቤ፣ የሴት ልጅ እንክብካቤ በጣም እያደገ ነው። ወደ ኩሽናም ገብቶ የማብሰል፣ ወጡን የማብሰል በቃ አቅሙን እየተለማመዱ ብዙ ወንድሞች ብዙ አሁን እየሰሩ ናቸው። ውሃ ቀርቶ ልብስ በማጠብ በመንከባከብ አሁን በዚህ ላይ በጣም ጥሩ ተሞክሮ አለ። በዚህ ጎን ለጎን ያው እንትኑ መሸዋወድ ነው ያለ። የቀድሞ አባቶቻችን ግን ያንን ቢያደርጉም ከቤተሰቦቻቸው ከሚስቶቻቸው ጋር ፍጹም የሆነ ፍቅር ነው የነበራቸው። አሁን እንዲያ ባለማወቅ ቢያደርጉትም ለሚስቶቻቸው ባይነጋገሩም ፍጹም የሆነ ፍቅር፣ ፍጹም የሆነ ክብር ነው የነበራቸው። እሱ አሁን ሲዘምን የመሸዋወድ እየገባበት ነው። በጣም መከራ እያበሰለም እንትንም እያለም ግን የመሸዋወድ አለ።
ስርዓተ ጾታ ላይ ስንሰራ ትኩረት አድርገን ስንሰራ አንደኛ በሴቶች ላይ ያለውን የስራ ጫና እንቀንሳለን። ባለቤቷ ወይም የትዳር አጋሯ የስራ እንትኑን አብሮ ተጋርቶ በሰራ ቁጥር እሷ ላይ የነበረው የስራ ጫና ይቀንስላታል። አንድ ይሄ ነው። ሁለተኛ ስርዓተ ጾታውን ያለውን የተዛባውን ባስተካከልነው ቁጥር ሴቶች ወደ አደባባይ መውጣት እድል ያገኛሉ። ሴቶች በኢኮኖሚ ውስጥ ተሳታፊ እንዲሆኑ እድል ይሰጣቸዋል። ሴቶች አዎ በጤናውም፣ በትምህርቱም፣ በቢዝነሱም፣ በኃላፊነት ቦታዎች ላይ ሁሉ እንዲመጡ እድል የሚፈጥር ነው። ስለዚህ በርካታ ጠቀሜታዎች አሉት። ለውጥ ስናመጣ ከስርዓተ ጾታ አኳያ ጥቃቶች ይቀንሳሉ። ምክንያቱም ለጥቃት ዋናው ዋናው በሴቶች ላይ ለሚፈጸሙ የተለያዩ የጥቃት አይነቶች አሉ። እነዚያ ጥቃቶች ዋናው መንስኤያቸው ይህ የተዛባው የስርዓተ ጾታ ግንኙነት ነውና ሴቶች ላይ ለሚደርሰው ጥቃትም እንዲቀንስ ትልቅ አስተዋጽኦ ያደርጋል።
በርካታ ሞዴል ቤተሰቦችን መፍጠር የተቻለበት ሁኔታ ነው ያለው። አሁን የሴቶች የወንዶች ስራ የሚለውን አርሶ አደሩ ሳይቀር የተቀየረባቸው ቤተሰቦች መፍጠር የተቻለበት ሁኔታዎች አሉ። የወንድ ስራውን ሴቷ የምትሰራበት፣ የሴቶችንም ስራ ወንዶች የሚከውኑበት ስርዓት እየተፈጠረ ያለበት ሁኔታ ነው እና ያለው። ይሄም በሰሩት ደግሞ በርካታ ለውጦች የመጡና ማህበረሰቡንም የሚያስተምሩ፣ በየሰፈሩ ስትሄድ ሞዴል የሆኑ፣ የራሳቸውን ህይወት ቀይረው ኑሯቸውን አቅልለው ለሌሎችም ሞዴል የሚሆኑ አባወራዎች እና እማወራዎች ያሉበት ማህበረሰብ እየተፈጠረ ያለበት ነው። ሞዴል ቤተሰቦችም በተለይ በስልጠና ታግዞ ረዘም ያለ ፕሮግራሞችም ተቀርጾላቸው እየተሰራ ያለበት ሁኔታ ነው ያለው።
በእኛ ቤት ውስጥ ቢያንስ ወደ 20 ዓመት አካባቢ ሆነናል። ሶስት ወንዶች የአንድ ሴት ቤተሰቦች ነን። ስንኖር አንድ ቀንም ቢሆን ተኮራርፈን ፊት ተዟዙረን አናውቅም። ማለት ችግር ይኖራል፣ ቤት ውስጥ ሆነ ችግር ይኖራል። ግን ወዲያው በመነጋገር ነው የምንፈታው፣ በመተሳሰብ ነው።
ምክንያቱም ተኮራርፈንም ምንም የምናመጣው ለውጥ ስለሌለ ይህን ያክል ዓመት ስንኖር ልጆቻችን በፍቅር ነው የምናሳድግ። የራሳችን የቤተሰብ ፕሮግራም ነበረ። በየሳምንቱ የቤተሰብ አባላት ቁጭ ብለን የምንመክርበት፣ የሚያጠፋ ሕፃን ካለ የምንቀጣበት፣ የምንመክርበት። መቅጣት ሲባል በመግረፍ ሳይሆን በምክር ነው የምናስተካክለው። ወደ ትምህርት ወደኋላ እንዳይቀር ያለውን ግንኙነት፣ ትምህርት ቤትስ ምን ችግር እንደገጠመው፣ ቤት ውስጥስ ያስቸግራሉ የሚለውን ነገር ለመፍታት በየሳምንቱ የቤተሰብ ስብሰባ አለን። ለስላሳ ተገዝቶ ምናምን ቁጭ ብለን የጋራ የምናደርግበት ፕሮግራም አለን እና ስንኖር መኮራረፍ የለም። እኔ ውጭ ቆይቼ የምመጣ ከሆነ እሱ ቤት ነው የሚቆየው። ያለውን ነገር የሚያስፈልገኝን ነገር አዘጋጅቶ ነው። ቡና ወዳለሁ፣ 6 ሰዓት ቡና አስፈልቶ ምናምን ይቆየኛል። ብዙ ጊዜ በጎ ፈቃድም ስለምሰራ በዛ ልክ ነው እየተሳሰብን እየኖርን ያለ። አንዱ ባጃጅ ይዟል፣ ሁለተኛው አሁን freshman ይገባል ዩኒቨርሲቲ። ሴቷ ስምንተኛ ክፍል ናት፣ ህፃኑ ሶስተኛ ክፍል ነው። በዚህ ልክ ነው እየተሳሰብን እየኖርን ያለው። ስልጠናውን በፊት እንሰራው ነበር። ቅድም እንዳልኩ ብዙ ከ1000 ምናምን በላይ እንጀራ እናስረክብ ነበር። አብሴት ይጥላል፣ ያቦካል። እኔ ቁሜ ልጄን አዝዬ እጋግራለሁ። ይህ ማለት ደግሞ ስልጠናውን ስንወስድ ደግሞ አዳበር ነው እንደገና ጨመር አይደለም ለኛ የስልጠናው የጠቀመን ለእኛም አልፎ ለአካባቢያችን ለእድሮቻችን። አሁን እኛ እድር አለን በአካባቢያችን ያሉትን ባገኘነው አጋጣሚ ቢሆን በመነጋገር የተጣሉትን በማስታረቅ ከኛ ተሞክሮ እየሰጠን እያስታረቅን አሁን በአካባቢያችን ወለላ ዋለ ቢባል በቃ ምንም ነገር የሚል ነገር የለም እና ተወዳጆችም ነን ተሰሚዎችም ነን።
እሷም ያው የኔ ወደዚህ ቤቱን የመጠበቅ ባደርግ እሷ ደግሞ ወጣ ብላ ደግሞ ያለውን በአዲስ መልክ ደግሞ እኔም በዳቦም በዚያም በዚያም እንትን ስል ቆይቻለሁ። እሷ ደግሞ ወጣ ብለሽ ከትምህርትም ተምረሽ ያለውን አገር መምራትም ሆነ ለሕዝብ የምትጠቅም ትሆን ያላት እውቀትም ሰፋ ያለ ስለሆነ ለሕዝብ ለአካባቢ ያሉትን እንደ እኩል እንደምታያቸው ስለተረዳው ወደዚያ እንድትሄድና ተምራ እንድትመጣ ስራውንም እንድታገኝ እንድትቀጥል አደርጋለሁኝ። እዚያ ሲቀጥል ደግሞ ልጆች ያው ከሁለታችን ጋር ያለውን ፍቅር በመያዝ የወለላ ልጆች የዋለ ልጆች ነው እንጂ የሚባል አይ እነሱማ እንደዚህ ያደረጉ እንደዚህ ተብሎም አይታወቅም። ያለውን የእኛን ስርዓት ይዘው ነው እያደጉ ያሉ። አሁንም ይሁን ማግለል የለም፣ መድሎ የለም። ባለነ ተከባብረን እሷ ትንሿን ትልቁን ታከብራለች፣ ትልቁ ደግሞ ትንሿን ያከብራል። ተመሳስለው ያለውንም ከእጅ ማስተጣጠብ ጀምሮ ያለውን ሂደት ይዘው እየቀጠሉ ነው ያሉት። ሲቀጥል ከጎረቤት ያለውንን ሰው በመጣላት ቶሎ ፈጥኖ ሳልጠሩኝ ሳይሆን ፈጥኖ ደርሶ ያህን ጠቡን አርግቦ እኛ እኮ እንደዚህ እንደዚህ ሆነን ነው ብንሰራ ነው ይህን ያገኘን፣ ብትሰሩ ነው የምታገኙት እንጂ ስትጣሉ ምንም የምታገኙት ነገር የለም የሚለውንን ትክክለኛውንን መንገድ የሚመራን ከሆነ በትክክለኛው መንገድ ተናግረን እናስታርቃለን። ደግሞ የሞቀ ቤት ደግሞ እንዳይፈርስ ደግሞ አንዱነን ዋሽተን አንዱነን ደግሞ አብረው አንድ ላይ እጅና ጓንት ሆነው እንዲኖሩ የማስታረቅ ስርዓቱ ያው ተሰጦም አለኝ። ያም በዚህ ላይም ዙሪያም እያደረኩት የተጠቀምሁበትም ነው። ሲቀጥል ደግሞ በእድር ላይ ዙሪያም ወጥተን እንደዚህ ነው እንዲህ ብናደርግ እንደዚህ ነው፣ እናንተ ዛሬ እራት ወንድ ነው ማብላት ያለበት፣ ውሃ ማቅረብ ወንድ፣ ወጥ መስራትም ያለብን እኛ ነን። እስከ መቼ ሁሉ ጊዜ ሴቶችን እናዛለን ብለን በመቀስቀስ ወንዱን ተነስ እራት አብላ፣ እራት በሙሉ አስተናግድ፣ ይህን ኩባያ ሰብስብ፣ ይህን እንደዚህ በል በማለት በማደራጀት ያው በዚህ የምታዋቂ ነኝ። ያው ያለውንም ስራም እንዲያደርግና ራሳችንም የአካባቢውን ሰው ሸፕ እያደረግን እንገኛለን።
አንደኛ ምንድን ነው ጊዜ ተረፈን፣ ጊዜ አገኘ። በመታገዙ ረዥም ጊዜ የሚወስዱ ነገሮች በአጭር እየሆኑ ጊዜ እያገኘች መጣች። ለማህበራዊ ኑሮ ለመውጣት ቻለች፣ ለመገናኘት እንጂ የሴት ልጅ ስራ እኮ ጥምድ ያለ ነው። ቀድማ የምትነሳ መጨረሻ የምትተኛ ሴት ናት። ወንድ ልጅ ቁርሱ በስሎ ሁሉ ነገር ሆኖ ነው የሚነሳው። ቤቱ ተጸድቶ ተዘጋጅቶ ነው። ያም ሳያንስ ደግሞ የእጅ ውሃ አምጪ ተብላ ነው። ስለዚህ ይሄ ተጽዕኖ ሲቀር እቺ ልጅ ጊዜዋን ትቆጥባለች። እኔ ምኗ እንደሆንኩኝ ታውቀዋለች። ልክ ልብስ ለማሳጠፍ፣ አብስሎ ለመብላት፣ ለስሜት አይነት ግንኙነት የሆነ ነገር ይሆናል ያኛው። አሁን ግን የመተሳሰብ እናቴ አባቴ እንደዚህ እንደ እህት እንደ ወንድም እንደ ባል እንደ ሚስት እንደ እናት እንደ አባት እየተሳሰብን ገፋለን እና እሷ already አሁን ጫና በጣም ቀንሶላታል፣ በጣም ቀንሶላታል። እኔ እንደውም አሁን laundry እዚህኛው ክፍል ነው ያለ፣ ለራሱ ክፍል ሰጠን። አንድ እንትን ብላ እንዲሁም ተጨማሪ ስራ እየሰራች ነው። Parking ላይ ወጣ ቁጭ ብላ ትጠብቃለች። አንድ የመጣ ትቀጥረዋለች፣ ትጨምቃለች። ይሄ ነው እና ከጤናም አንጻር ፍቅርንም አስፍኗል። እኔን ያስባል ወይ እኔን ያስቀድማል ወይ ይሄ ልጅ ራሱን አያስቀድምም። ቅድም እንዳልኩ እኔ ብዙ አሉ፣ ግን እኔ እነዛን እስከማሳካ ድረስ ከዚህ ደግሞ እሷ እየተጎዳች ትሄድና ሙሉ የሆነ እንትን አይኖረኝም፣ ትጎዳብኛለች፣ አጣታል።
አሁን ባለው ደረጃ ሴቶች ላይ የምንሰራው ስራ አጠቃላይ ማህበረሰባዊ ለውጥ እንዲያመጣ ነው። ሴቷን ብቻ አይደለም የሚጠቅመው፣ እንደ ማህበረሰብ ነው የምንቀየረው። ሴቶች ላይ ባልሰራን ቁጥር እንደ ሀገር ወደ ኋላ ነው የምንመለሰው። ስለዚህ በተለይ የተዛባውን የስርዓተ ጾታ ግንኙነት ባስተካከልነው ቁጥር እንደ ሀገር ፍትሐዊ ተጠቃሚነት እንዲኖር፣ ሴቶችም እኩል ከወንዶች ጋር ተሳታፊ እንዲሆን፣ በዚህ ምክንያት በስራ ጫና ከቤት የምትቀር፣ 24 ሰዓት የምትሰራ፣ 18 ሰዓቱን ጊዜ ላይ ስራ ላይ የሚያሳልፉ አሉ። ይሄንን ወንዱ share ቢያረጋት በጋራ የሚችለውን በትብብር በመረዳት የሚሰራ ከተሰራ እንደ ሀገር ለውጦች ለማምጣት ያስቀመጥናቸውን የልማት ግቦች ለማሳካት በጣም ወሳኝ ነውና ይሄን በማድረግ ረገድ ከፍተኛ አስተዋጽኦ አለው። በማህበራዊ ዘርፉም በፖለቲካዊ ዘርፉም ሴቶች ከወንዶች ጋር እኩል ተሳታፊና ተጠቃሚ እንዲሆኑ ትልቅ ስራ የሚሰራበት ነው።
የትላንት ሆነ የዛሬን ታሪካችን ስንረዳና ነባራዊ ሀቁ የሚያስረዳው በሀገራችን 50% ድርሻ ያላቸው ሴቶች ተሳታፊ እንዳይሆኑና ለጋራ የእድገት ጉዞ ድርሻ ሚናቸው እንዳይወጡ ከቤተሰብ ጀምሮ ወንዶች ሆነ እንደ ማህበረሰብ የሴቶችን ጫና በመጋራት ሀሳቧን ተረድቶ እኩል ተሳታፊ እንዳይሆኑ በማድረግ በኩል ገና ብዙ ያልተሰሩና ሊሰሩ የሚገቡ ስራዎች፣ ፈተናዎች ብዙ ናቸው።
ወንዶች ወደ አደባባይ እንወጣለን፣ ተናግረን እናሰማለን፣ ያለውን እናደርጋለን። ሴቶች ወደ ጓዳ ነው፣ ጓዳ ያለውን ስሪ እንጂ ከዚያ ወጥተሽ ምን ታደርጊያለሽ የሚለውን ነገር አትመራም፣ አትሰራም የሚል፣ ከቤት ውጭ ሌላ ህዳ አገር አትመራም የሚሉ ሀሳሰብ ነው የነበረው። እና እኩልነት ከሆነ ደግሞ አይምሮ እያለ ሰው በእውቀቱ ሴት አይልም ወንድም አይልም ያለውን እውቀቱን ጥበቡን ተጠቅሞ እንደ ሀገር ሀገር የሚጠቅሙበትን መንገድ ማመቻቸት ይቻላል። ባልና ሚስት አልፎ ልጆችንም የጎዳ ይሆናል። ሴቶች ወንዶችን ወደ ዳር ሲጫወቱ even ሲጫወቱ ውለው እንዲመጡ የሚፈቀድላቸው ወንዶች ብቻ ሊሆን ይችላል። ከልጆች ጀምሮ ራሱ ልጆችን ከመጀመሪያ እድገት ሲጀምር ሴቶችንን አንቺ ይህን ስሪ፣ ይህን ጋጥ ጥረጊ፣ ይሄን እንጀራ ያንቺ ነው፣ ይሄ ድርሻ ያንቺ ነው ብሎ ጫና ከመፍጠሩ አንስቶ ሴቶች ከእናቲቱም እስከነ ልጅቱ ድረስ ያለውን ከበድ ያለ ያደርገዋል። የጫናው የስራው እና ተወጪው የሚባል ነገር ይኖራል እንጂ ወንድም ሴትም ካለ አንተ ይህንን በፕሮግራም ይህንን ሴቷ ይችንን ዛሬ ይህን አንተን ምሰራ ይህን ምሰራ የሚል እያለ ቢሆን ከሆነ ድካሙም ክብደቱም ስርዓተ ጾታውም እየቀለለና ዘመናዊ የሆነ ይመጣ ነበረ።
አሁን ድረስ በጊዜ መግባት ሰዎቹ መዝናናት የሚደግፉ ሰዎች አሉ። እንደ ድሮ በጊዜ የምትገባ ይላል። አሁን በጊዜ ቢገባ አንድ ሰው ብዙ ነገር ሊያግዝ ይችላል ለሚስቱ። ግን በጊዜ መግባትን፣ ሚስት ማገዝን፣ ልጆችን ይዞ ማዝናናትን፣ ሰፊ ጊዜ ለቤተሰብ መስጠት በራሱ ልክ እንደ ጾታ እንደቀየረ ሰው ያሳያል። እና እነዚህ ሰዎች ከእንዲህ አይነት አመለካከት መውጣት ነው ያለባቸው። ምክንያቱም አይኔን በአይኔ ያሳየችኝ ሴት እኔም አላደርገው እኮ ነው እሷ ያደረገችው። መውለድ ስፈልግ እኔ አልወልድም። መውለድ የፈለግኩት እሷ ፈቅዳ ስትወልድልኝ ነው አይደለ? እቺ ሰው ደግሞ ትልቅ ነገር ነው ያደረገችው። ትልቅ ነገር ሰውን ያክል ነገር ወልዳ ለእኔ ስታበረክት፣ እኔ ደግሞ ትንሽ ጊዜ ለእሷ ባለመስጠቴ ትጎዳለች። እና በአብዛኛው የምታየው እንደው ይመስለኛል ስልጣኔ ልብስ፣ ጫማ ምናምን አነጋገር ላይ ነው እኔ የማየው እንጂ ፑል ቤት አካባቢ ትርፍ ጊዜ ኖሯቸው ልጅ አዝለው አሁን ድረስ ልጅ አዝለው እኮ የሆነ ስራ የሚሰሩ ሰዎች አሉ። ግን እነዛ አባቶች ግን የት ነው ያሉ?
ወይ pool ቤት ላይ ናቸው ወይ የሆነ የሆነ ቦታ ላይ ነው ያለው። እነዛ ሰዎች ትርፍ ጊዜያቸውን ቢመጡ ልጁን ለሱ ሰጣው፣ እሱ ልጁን እየተንከባከበ እሷ ስራዋን ብትሰራ እንዲህ አይነት እንትን እና አሁን ድረስ ያልተቀረፈም ስላለ ሲገባን ጉዳት ላይ ሆነን ነው የሚገባን። አንዳንዴ አሁን እነዚህ ሰዎች ሊገባቸው ይችላል የሆነ ጊዜ፣ ግን ከተጎዱ በኋላ ነው ሴቶች የሚገባቸው። ስለዚህ አሁኑኑ የመረጥናት ሴት፣ የመረጠችን ሴት እኛ መቼም እናት አባቱን ትቶ ነው አይደለ ሰው አንድ የሚሆነው ሙሉ ለመሆን። አሁንም የትም ፍጪው የትም ዱቄቱን አምጪው አይነት አመለካከት ያላቸው ሰዎች ከአሁኑ ለሚስቶቻቸው ጊዜ ቢሰጡ፣ ለቤተሰቦቻቸው ጊዜ ቢሰጡ ትውልድ ይኖራል። እኔ ሳግዛት እኮ የሚያይ ልጅ ነገ ሚስቱን ማገዝ ነውር እንዳልሆነ ያውቃል። እኔ ካላገዝኩ ደግሞ ነይ ካካ ብሎልሻል፣ ነይ ጠቢው፣ ነይ እንዲህ በያት ምል ከሆነ ስራን ይከፍላል እሱ ራሱ።
የቲሞቹን የሚያሳድግላት አጥቶ ይህን ያክል ነው ለሴት ልጅ እንግዲህ እንትን የቲሞች ኑሯት አባትዮ በተለያየ ምክንያት ሞቶ ሊሆን ይችላል፣ ወይም በተለያየ ምክንያት ጥሏትም ሊሄድ ይችላል፣ ሊጠፋ ይችላል። በዛ ምክንያት ልጆች ኑሯት የምታሳድግበት አቅም የሌላትን ሴት አግብቼ እኔን ንብረት ኑሮኝ ሚስት አድርጊያት ልጆቿን ባሳድግላት የእሷን ሸክም አቀለልኩላት ማለት ነው። ለዚህ ሂክማ ነው ሁለትም ሶስትም አራትም እንድናገባ የተፈቀደው ማለት ነው።
We create a world where every person can reach their full potential and that we all benefit. It is not just being fair, it is about creating a more and just and equitable society for all. We stop the gender inequality.
የሚገርመው የባህር ዳር ዩኒቨርሲቲ lecture ነው ስልጠና የሰጠንና ይሄ lecture ለስራ ከመሄዱ በፊት ምን ምን አድርጎ እንደሚሄድ ሲነግረን እኔስ የሚለውን ወሰድኩ። ጠዋት ይነሳል፣ ስፖርት ይሰራል። ስፖርት ሰርቶ ተመልሶ ቤት አዘጋጅቶ ቤቱን አጸዳድቶ kitchen ገብቶ ቁርስ ሰርቶ ሚስቱን ይቀሰቅሳል። በፈቃደኝነት ነው የሚያደርገው። እኔ ሳስበው ደግሞ እሷ አምሽታ ተኝታ ቀድማ ተነስታ እኔ ተኝቼ ቆይቼ ነው የሚሆነው። ስለዚህ ይሄ ሰው የሰራው ስራ በአካዳሚ ትምህርት ቤት ምናምን ምናምን አግኝቶት አይደለም፣ ግን እውቀት ጥሩ ነው። ይሄን ባደርግ የሚቀነስብኝ ነገር የለም፣ ከኔ ይልቅ ለልጆች አስፈላጊ ናት እቺ ሴት መቆየቷ ብሎ ያደረገ ነውና የባህር ዳር ከተማ አስተዳደር ሴቶች ህጻናት ይሰጣል ስልጠናዎች፣ በተለያየ መንገድ ስልጠናዎች ይሰጣሉ። ያው መተግበር አለመተግበር የግለሰቡ ጉዳይ ሆኖ ነው እና ከዛ እኛ ደግሞ እንደዚሁ በምናገኘው ሁሉ አጋጣሚ የምንቀርበውን ሰው የምንግባባውን ሰው ነውር ነው፣ ነውሩን መንገር አስፈላጊ ነው። እኮ ነውር ነው፣ እንደዚህ ብታደርግ ክብር አይቀነስም፣ እንዲህ ብታደርግ እኮ የተሻለ እንትን ይኖርሃል፣ እንዲህ ብታደርግ የተሻለ ቤተሰብ ይኖርሃል ብለን ለነዛ ሰው ብናስተላልፍ የተሻለ ነው። ከስልጠና በኋላ አንደኛ ሰው አይለወጥም። አሁን ችግሩ አያስተላልፍም። Communication ኑ ተቆራርጦ ነው እንትን የሚለው እንጂ ይደረጋሉ፣ ስልጠናዎች ይደረጋሉ እና ያለህበት እንትን ያሳያል። ተገዶ አይደለም ያ ሰው ስለሚወዳት ስለምትወደኝ ስለምወዳት ነው ያን የሚያደርገው።
ስርዓተ ጾታው ያው ከመጀመሪያ ቅድም ጀምሮ ከማብሰልም ጀምረን ይዘን ከቤት አስቤዛ ይዞ ከወጭም ከገቢም እሷም የራሷን የግሏን የምታገባውንን ገቢ መያዝ አለባት። እሱም የራሱንን ገቢ አድርጎ በአንድ ላይ ሆኖ የመመሳሰል ተመሳስለው አንተ ያንተ ብር ለዚህኛው ከሆነ የኔ ብር ደግሞ ለዚህ ከሆነ ካሉ እኩልነትንን እየፈጠሩ ይሄዳሉ ማለት ነው። ከዚያ ላይ ያለ መግባባት የሚመጡትን ደግሞ ኑ ወደዚህ ገጥ ያለውን ይህንን ቤት ልንሰራ የቻልነ እንዲህ አድርገን እንዲህ ብንሰራ ነው። ይሄ ከዚህ ተሞክሮ ውሰዱ፣ ከዚህ ያለውን ነገር እያያችሁ ከዚህ የበለጠ ትደርሳላችሁ፣ ታልፋላችሁ። ይሄ ብቻ በዚህ የሚቋጭ አይደለም ብሎ በማሳየት በማስረዳት ተግባራዊ የሆኑ ነገሮችን ከዚያ ውስጥ ራሱ ለዚያው ጠገብ ላይ ጠጋ ብሎ እየተማረ እያስተማሩ እያሳዩ የአቦካክም ሆነ የእንጀራ አገጋገርም ያለውንን ሂደት እያሳዩ ቢያስተምሩ ከዚህ ጉዳት እንወጣለን የሚል ተስፋ አለኝ ማለት ነው።
ወንዶችም ሊሆኑ ይችላሉ የትዳር አጋራቸው ጋር በመመካከር አንድ በመሆን ችግር ይኖራል። ቤት ውስጥ ብዙ የሚያጋጩ ነገሮች ይኖራሉ። ግን ቁጭ ብሎ ቡና አፍልቶ ሊሆን ይችላል፣ እራትም እየበሉ ሊሆን ይችላል። ችግራቸውን ቁጭ ብለው ፈተው ቀና አስተሳሰብ እንዲኖራቸው፣ በተለይ አሁን ዝም ብሎ ጠጥቶ መጥቶ እንትን የሚል ከሆነ ሴቷ መቻል አለባት። ችላ አድራ ያንን ጠዋት ትናንት እንዲህ እንዲህ ብለህ ነበር ለምንድን ነው? ትንሽ ሴቶች የመቻል አቅማችን ዝቅተኛ ስለሆነ ችለን አድረን ጠዋት ላይ በባዶ ሆዱ በመመካከር እንዲህ እንዲህ ብለኸኛል፣ ይሄ መስተካከል አለበት ብላ መምከር አለባት። ወደ ሰፊ መሆን አለባት። እንደመጣ ዝም ብላ እንትን የምትል ከሆነ ነገሮች ይከሩና ሌላ ውስጥ ይገባሉና ይህን ችላ ሴቷ ሲመጣ በምክርና በመግባባት በመቻቻል እንዲኖሩ እና ከቤት የወጡ ያሉ ሴቶችም ወደ ውጭ ወጥተው ራሳቸውን ኢኮኖሚና ማህበራዊ ግንኙነታቸውን እንዲያዳብሩ የሚል መልእክት ነው ማስተላለፍ የምፈልገው።
ለእምነታችን ትኩረት ያለመስጠት ካልሆነ በስተቀር እኮ ኢሳ ዓለይሂ ሰላም እዛ ደረጃ የደረሱት የእናታችን የመርየም ጥንካሬ ነው። የእኛ ነቢይ ሰለላሁ ዐለይሂ ወሰለም ነቢይነትን ተቀብለው እዚህ ደረጃ እስከሚያደርሱ ድረስ እናታችን ኸዲጃ የመጀመሪያ ባለቤታቸው ናቸው። ትልልቁን አስተዋጽኦ ያደረጉላቸው። በወቅቱ ሁሉም ሲጠላቸው፣ ሁሉም ሲያገላቸው፣ ገንዘብ ባልኖረባቸው ሰዓት ገንዘብ ይሄውልህ የምትለው እውነት ነው፣ አንተ እውነተኛ ነህ። እነሱ በነፍስያቸው ወይም ደግሞ በግል ፍላጎታቸው ቢታጠሩም አንተ ይዘህ የመጣኸው መልእክት ትክክለኛ ነው ብለው የመጀመሪያ ያበራቷቸው ኸዲጃ ናቸው። ስለዚህ የሚያሳየው ምንድን ነው? አሁን በዓለማዊው አባባል ከአንድ ጠንካራ ወንድ በስተጀርባ ጠንካራ ሴት አለች። ይሄንን ነው የሚገልጽልን። ስለዚህ ሌላው ምን ይላሉ ነቢያችን ሰለላሁ ዐለይሂ ወሰለም? እናቱን የማያከብር፣ የሰውን እናት የማያከብር እናቱን ሲያሰድብ ይውላል ይላሉ። ያ ማለት እኔ ሄጄ አንዱን እናት ስሰድብ ወይም የአንዱን እናት ስዘልፍ፣ የአንዱን እህት ስዘልፍ፣ የአንዱን ልጅ ስዘልፍ የእኔ እህት ላለመዘለፏ ዋስትና የለኝም። መጀመሪያ ማሰብ ያለብን በትክክለኛው የእኔ እህት ላይ ቢደርስስ ይሄ ነገር፣ እኔ ልጅ ላይ ቢደርስስ ይሄ ነገር፣ እኔ እናት ላይ ቢደርስስ ይሄ ነገር፣ እኔ ምንድን ነው ስሜቴ? እኔ ወደዛ በቀል የምሄድ ከሆነ ሌላው ለእኔ የማይበቀለኝ ምክንያት ምንድን ነው ብሎ ማሰብ መቻል አለበት። ሸሪዓችን የሚያስተምረው ይሄንን ነው። አንተ ላይ የሚደረግ የመጀመሪያው ለአንተ የምትወደውን ለሌላው እስካላደርክ ድረስ አላመንክም። እከሌ እከሌ ነው አይደለም የተባለው። ለአንተ የወደድከውን ነገር ለእኔ ቢሆንልኝ ይሄ ነገር፣ ሰላምን ስወድ፣ እኔ ሰላምን የምወድ ከሆነ የሰላምን አስፈላጊነት ለእኔ እንደወደድኩት ሁሉ ለሌላውም ሰላም እንደሆን ካልፈለግኩ አላመንኩም፣ ውሸት ነው ማለት ነው። ሌላው አላህ ሱብሓነሁ ወተዓላ በግልጽ የተናገረው ወለቀድ ከረምና በኒ አደመ ነው ያለው። የአደምን ልጅ በእውነት አላቅናቸው ነው ያለው። ያላቀን በተግባራችን፣ በአስተሳሰባችን፣ በአመለካከታችን እንጂ በሌላ ነገር እኮ አይደለም። ማሰብ ካልቻልን ከእንስሳት የሚወረድን ነን። አንድ ሶሃባ ተሰደቡ። ከዚህ ውሻ ታንሳለህ አሉት አላቸው። ዝም አሉት። እንደ እየሰደባችሁ እኮ ነው፣ እንዴት ከዚህ ውሻ ታንሳለህ እያላቸው። አዎ፣ እኔ በጥሩ ሁኔታ ላይ ከሞትኩ ከዚህ ውሻ በልጣለሁ፣ በመጥፎ ሁኔታ ላይ ከሞትኩ ከዚህ ውሻ አንሳለሁ። ይሄ ውሻ አይጠየቅም ቢሞት፣ እኔ ግን እጠየቃለሁ ነው ያሉት። ይሄንን የመጠየቅ፣ እኔ መጥፎ ስራ ሰርቼ እንደምጠየቅ በፈጣሪ ዘንድ ተጠያቂ እንደሆንኩ ማስብ ከሆነ ወደ መጥፎ ስራ ወይም ወደ መጥፎ ተግባር ማሰቡንም አልፈልገውም ራሱ።
ሴቶች አለመብቃት፣ ሴቶች በሙሉ አቅማቸው በመብታቸው አለመጠቀም፣ በኢኮኖሚም በስራም በሁሉም አለማሳተፍ ለሴቲቱ ብቻ ሳይሆን አጠቃላይ የትውልድ ሞት ነው፣ የሀገርም ሞት ነው። እነሱ ያልተሳተፉበት፣ እነሱ ያልመከሩበት፣ እነሱ ያልመሩት ውጤታማ አይሆንም። በእርግጠኛ ቤት እኮ በጣምና ውብ ሆኖ የሚመራ ቤት እኮ ሴቲቱ ስለምትመራው ነው፣ በእርግጠኝነት ማለት ነው። ይሄ ካልሆነ ሴት የሌለበት ቤት እኮ ነፍስ የሌለው ሰው ማለት ነው፣ ሬሳ ማለት ነው። ሴቶች ማይንቀሳቀሱበት ሀገር፣ ሴቶች በቅተው በሙሉ አቅማቸው በሙሉ እውቀታቸው ካልመሩ ሀገሪቱ ነፍስ የላትም፣ ትወድቃለች ማለት ነው። ይሄ በጣም የታየ ነው። ምክንያቱም እኮ አባባልም እኮ አለ፣ ከውጤታማ ወንድ ጀርባ ሴት አለች ይባላል። ከውጤታማ ወንዶች በሀብትም በኢኮኖሚ ዳብረው በጣም ለሀገር አለኝታ የሆኑ ሰዎች ጀርባ ሴት አለች። ይሄ ምንም ምክንያት እውቀትም ብስለትም በቃ ሁሉም ነገር በቃ ጥበብም የተሞሉ ሴቶች ናቸው። ወንዱ እኮ የተወሰነ ጉልበት ብቻ ነው ያለው እንጂ በጣም በቃ ነገሮችን የማመቻቸት፣ የማስታረቅ፣ በቃ እንዲሄድ የማድረግ፣ ቅርጽ የማስያዝ የሴቶች ነው።
በራሱ በባህሪው ስርዓተ ጾታ ማህበረሰቡ የፈጠረው ባህሪያት፣ እንትኖች፣ ልምዶች፣ ሚናዎች ስለሆኑ በጊዜ ሂደት የሚለወጡ ናቸው እና እንዲለወጡ ደግሞ ለማድረግ ደግሞ አንዱ እና ዋናው ነገር ምንድን ነው? ማህበረሰቡ ማስገንዘብ ነው። ሰው ይዞት የተወለደው ነገር ስላልሆነ፣ ማህበረሰቡ የፈጠረው ነገር ስለሆነ፣ ይሄ ደግሞ ጎጂ ስለሆነ፣ በተለይ ደግሞ ሴቶች ላይ ተጽዕኖ የሚፈጥር ስለሆነ፣ ሚዛኑም ደግሞ ያደላ ስለሆነ፣ ወንዶችን የሚጠቅም ሴቶች ላይ ግን ደግሞ ጫና የሚፈጥር ስለሆነ፣ ይሄን ህብረተሰቡ በስልጠናም በግንዛቤም ባወቀ ቁጥር፣ ሞዴል ያደረግናቸው ቤተሰቦችም ደግሞ ከነሱ ጎረቤት ባየ ቁጥር፣ እነሱም ጎረቤቶቻቸውን ልክ ወደ እነሱ መንገድ እንዲሄዱ የሚያደርጉት ጥረት ሌሎችም ወደዚያ አይነት ቤተሰብ የመምጣት እንትን አለ እና ይሄ እንትን በራሱ ጊዜውም እንዲለውጡ ያደርገዋል። በባህሪው ማህበረሰብ ስሪት ስለሆነ በጊዜ ሂደት ማህበረሰቡ እየሰለጠነ አመለካከቱ እየተቀየረ በሄደ ቁጥር ስርዓተ ጾታ የሚለወጥ ነው። በየሂደት ግን ምንድነው አዝጋሚ ነው። በአንዴ እንትን የሚል ነገር አይደለም። ስለዚህ ግን ስራ ግን በቀጣይ ብዙ ስራ መስራት አለበት። በቤተሰብ ደረጃ፣ በጓደኛ፣ በሀገር እያልን ብዙ መስራት አለብን። ለውጦች በእርግጥ አበረታች ለውጦች አሉ።
ከአርሶ አደሩ ጀምሮ ተማርን የምንለው የማህበረሰብ ጭምር በአስተሳሰብ ደረጃ ብዙ ያልተቀየርንባቸው ስራዎች አሉ። ቀላል የሚመስሉ መሬት ላይ ወርደን ስናያቸው ግን ሴቶችን ወደኋላ ሊጎትቱ የሚችሉ በርካታ ችግሮች አሉና ይሄን የመረዳት፣ አንዳንዱ የመረዳት even ተምሮ የመረዳት ችግሮች አሉና እንዲረዳው የማድረግ፣ ችግሩን practically የማሳየት፣ ባለቤት እንዲሆን የማድረግ፣ share ሆኖ ውሳኔዎች እንዲሰጡና ችግሮቹ በባለቤትነት መንፈስ በጋራ የሚሰሩ መሆናቸውን አውቆ በመስራት ረገድ ያለውን ስራ መስራትና እኩል ተሳታፊና ተጠቃሚ እንዲሆኑ ማገዝ፣ ሴቶች እኩል ተሳታፊና ተጠቃሚ እንዲሆኑ መስራት ደግሞ እንደ ሀገር መድረስ ያለበትን ግብ achieve እንድናደርግ ይጠቅመናል። 50% እና በላይ የሚሆኑ ሴቶችን እኩል ተሳታፊና ተጠቃሚ ባላረክበት የሚጎዳው ሀገር ነው፣ የሚጎዳው ማህበረሰብ ነው። የነዚህን አቅም አለመጠቀማችን እኛው እንደ ሀገር ነው አቅሞችን lose የምናረገው፣ የምናጣውና ይሄንን consider አድርጎ መስራት ለሴቷ ብቻ ሳይሆን እንደ ሁለንተናዊ ለውጥ ለማምጣት ወሳኝ ስለሆነ ማህበረሰቡ በደንብ የጀመራቸው፣ እየሰራ ያለ፣ ባለቤት ሆኖ የጀመራቸው፣ ሲሰራቸውም የመጡ፣ ለሴቶች የሚሰጣቸው ክብር፣ በሴቶች ጋር እኩል ወንዶች ተሳታፊ ሆኖ የሚሰሯቸው ስራዎች አሉ። እነዚህን ማሳደግ፣ ማህበረሰባዊ እንዲሆኑ ማድረግ ላይ ትኩረት አድርገን በቀጣይ የግንዛቤ ፈጠራ ስራዎችን በደንብ መስራት፣ በዚህ ደግሞ የተሻሉ ሰዎችን እውቅና እንዲፈጥሩ፣ በተለይ ተጽዕኖ ፈጣሪዎችን ወደፊት እያመጡ እንዲያስተምሩ ማድረግ ላይ ትኩረት ማድረግ ይጠበቅብናል።
I am free from discrimination. I am free from violence. Free from judgment of our society. Because today we stand for equal voices, equal for responsibilities, education, economic, and health aspect, regardless of our race, gender, income, and ability. I am free. I have voice.
የሴቶችን ጥቃት ለመከላከል የሁሉንም ጥረት ርብርብ የሚጠይቅ ነው። ለዚህም ማህበረሰቡ፣ መንግስታዊ፣ መንግስታዊ ያልሆኑ ተቋማት በማቀናጀት በተደራጀ እንቅስቃሴ የግንዛቤ ደረጃን በማሳደግ የአመለካከትና የአስተሳሰብ ለውጥ በማምጣት የጾታዊ ጥቃትንም ሆነ ጎጂ ልማዳዊ ድርጊቶችን መከላከል ይቻላል። የትናንት ጅምር ለውጦች ማሳያ ናቸው። የዝግጅታችን መልእክት ነው።
ሁሉን ሰው አሰልጥነህ አታደርስም። በስልጠና ደረጃ ሁሉን ሰው በአዳራሽ ሰብስበህ አይደረስም። በተዋረድ ነው። የገባቸው ሰዎች ላልገባቸው እንዲገባቸው በማድረግ ነው። ለተወሰኑ ሰዎች ሊሰጥ ይችላል። በአመራር ደረጃ ያሉ ሰዎች ደግሞ እንዲሁ የግብር ይውጣ ሳይሆን ክትትል፣ እኛ አሁን ባለፈው ስልጠና ወሰድን፣ ተጠራን እና ያመጣችሁት ለውጥ ምንድን ነው ተብለን ተጠየቅን። ልክ እንደዛ በክትትል ቢሄድ የጸጥታ ኃይል ጎጂ ልማዳዊ ድርጊት ላይ Mainstream አድርገው ቢሰሩ፣ ጎን ለጎን እንደው ቢሰሩበት፣ የሴቶችን ጥቃት፣ የጉልበት ብዝበዛ፣ ያላቻ ጋብቻ፣ ያስገድዶ መድፈር የምንላቸው አሉ። በጣም እንደውም እንደውን እንኳንም ዘንቦብሽ አይነት ነገር ነው። ምቅ አድርገው ይዘው ነው የሚኖሩ ሴቶቹ። ነውር ነው የሚመስላቸው እንደዚህ አይነት ነገሮች። ሰው ሆን ብሎ ያደረገው ሳይሆን የሆነ መንፈስ አሳስቶት ነው የሚመስላቸው አብዛኛው ሲጠቁና እንኳንም ዘንቦብሽ እንዲሁም እንዲሁ ነው እና ጭፍጨፋውም ስላለ እቺ ደግሞ እንደዚህ አንቺ ደግሞ የሚል ነገርም ስላለ ይሄ ነው የህግ አካል ይሄን ቢሰራበት። አሁን በሚዲያ እንደሰማ ነው ባለፈው ብዙዎቹን አስቆጭቷል። ቢታደጋቸው ቢደርስላቸው ቀጣይ ያሰበው ሰው ይቆማል። ትክክለኛ የሆነ እርምጃ የፍትህ አካላትን ቢወስዱበት ይቆማል። ያው ማጣራት መረጃ ማስረጃ መውሰድ እንዳለ ሆኖ የህግ አሰራሩ እንዳለ ሆኖ በትክክለኛው መንገድ ልክ የበደሉን ያክል ውሳኔ ቢያርፍበት በጣም ቆንጆ ነው። የእምነት ተቋማት ቀደም እንዳልኩ አሁን 7 ሰዓት ላይ መስጊድ ስታይ ወንዶቹ ናቸው የሚበዙ። ሴቶቹ ለምን ነው ተጠምደው ነው? ሴቶቹ መስገድ ያለባቸው ይፈልጋሉ፣ ግን እቤት ተጠምደዋል በስራ የሚከለክል አይመስለኝም። እንትኑ ወንዶቹ አግዘዋቸው የቤቱ ስራ ተቃሉ አብረው ወጥተው አብረው ቢገቡ እምነታቸውን እንትን ቢያደርጉ ይሄንም የእምነት ተቋማት ቢሰሩ፣ በክርስትና እምነትም እንደዚሁ መተጋገዝ፣ መተባበር፣ መረዳዳት፣ መደማመጥ ትልቁ ነገር እንደሆነ አንድ ለአንድ የሚለው ብቻ ሳይሆን አንድ ለአንድ የሆኑ ሰዎች ደግሞ እንደው አንድ ለአንድ መሆኑ ብቻ ሳይሆን ማይተጋገዙ፣ ማይደማመጡ፣ ማይተባበሩ፣ ማይግባቡ ከሆነ ዝም ብሎ እንትን ሊሆን ስለሚችል ይሄን እያደረገ አስተዋጽኦ ቢደረግበት። የሚዲያ ትልቁ ስራ ደግሞ የሚዲያ ቅድም እንዳልኩ በአዳራሽ ሁሉም ሰብስበ ስለማዘልቀው ከጓዳ ጎድጓዳው ከሊቅ እስከ ደቂቅ የሚያየው ነገር የሚለው የሚዲያ ስለሆነ አዝናኝ በሆነ መንገድ ቁም ነገር እንዲጨብጡ ማድረግ፣ በትምህርት ቤት ደረጃ ይህንን የጾታ ጀንደር እንደዚህ አብሮ የስነ ምግባር እንትን አለ አሁን ትምህርት እየተሰጠ ነው። አብሮ ደግሞ ይሄም በተወሰነ መንገድ ጎን ለጎን እንዲሰጥ ቢደረግ በአጭር ጊዜ ውስጥ የሴቶቹን ሁኔታ ማስተካከል የሚቻል ይመስለኛል ከፈጣሪ ጋር።
ጥቃትንም ሆነ የስርዓተ ጾታ እኩልነትን ለማስፈን በአንድ ተቋም ብቻ ስራ፣ በአንድ ተቋም ብቻ ርብርብ ሊሳካ የሚችል ነገር አይደለም። ቅንጅታዊ ስራን ይጠይቃል። እያንዳንዱ ተቋም ከተቋሙ ባህሪ አኳያ የሚሰራቸው ስራዎች አሉ። እነዚህም ጥቃትን ለማስቀረት ስርዓተ ጾታ እኩልነትን ለማስፈን ማለት ነው። ስለዚህ ከዚህ አኳያ የስርዓተ ጾታ እኩልነትን ለማስፈን ያስችላሉ ተብለው የወጡ ፖሊሲዎች፣ ህጎች አበረታች የሆኑ ሴቶችን ሊያበረታቱ የሚችሉ መመሪያዎች ሁሉ የወጡ እንትኖች አሉ። ስለዚህ እነዚያን ተግባራዊ ማድረግ ከሁሉም ተቋም ይጠበቃል። ሴቶች ወደ ኃላፊነት እንዲመጡ፣ ሴቶች የስራ እድል እንዲያገኙ፣ ሴቶች የትምህርት እድል እንዲያገኙ፣ ካሉበት የትምህርት ደረጃም ወደ ተሻለ የትምህርት ደረጃ ከፍ እንዲሉ የሚያደርጉ ከወንዶች እኩል የማይወዳደሩባቸው ብዙ ጫናዎች ስላሉ እነሱን የበለጠ ሊያበረታቱ የሚችሉ በመመሪያ የተደገፉ እንትኖች አሉ። እነሱን ተግባራዊ እንዲሆኑ ማድረግ ነው። ከተቋማት ብቻ አይደለም፣ ከቤተሰብም ይጀምራል። ቤተሰብ ላይ ልጆቻቸውን ከስርዓተ ጾታ እኩልነት አኳያ ተቀርጸው ተኮትኩተው ካላደጉ፣ የሴትና የወንድ እኩልነትን አምነው በዚያ ደረጃ ተከባብረው ወንድና ሴት ካላደጉ እነሱም ነገ ተመልሰው ችግሩን የሚፈጥሩ ይሆናሉ። ሴትም ከሆነች ሴቷም ደግሞ የችግሩ እንትን ትሆናለች፣ ገፈት ቀማሽ ትሆናለች። ስለዚህ በቤተሰብ ደረጃ የሚሰራ አለ፣ በአካባቢ የሚሰራ አለ፣ በተቋም ደረጃ የሚሰራ አለ። በትምህርት ቤቶችን ለምሳሌ ክበባት ላይ ብዙ ስራ መሰራት ይቻላል ከዚህ አኳያ። ስለዚህ holistic ነው። ከቤተሰብ፣ ከጎረቤት፣ በተቋማት ተቋማት ራሱ አካተው እንዲሰሩ ይሄን የሴቶችን ጉዳይ አካተው የስራዎቻቸው ከዋና ተግባራቸው ጋር እኩል አድርገው የእቅዶቻቸው አካል አድርገው እንዲሰሩ በማድረግም ጭምር እንጂ አንድ ተቋም ብቻ ሰርቶ ውጤታማ ሊሆኑ የሚችሉ ነገሮች አይደሉም። ለዚህም ነው ከጎጂ ልማዳዊ ድርጊቶችና ጾታዊ ጥቃትን ለመከላከል ጥምረቶች አሉ። ብዙ ተቋማትን ያካተተ ነው። እነሱ የሁሉም እኩል የሆነ ኃላፊነት ይዘው ነው እየሰሩ ያሉት። ስርዓተ ጾታ ላይ አካተው እንዲተገብሩ ሁሉም ተቋማት የክልሉ መንግስት ባወረደው አዋጅ መሰረት በሚጠበቀው ልክ ባይሆንም አካተው ለመስራት የሚደረጉ ጥረቶች አሉ እና ይሄ በአንድ ተቋም ብቻ የማይሆን ነው።
ከቤተሰብ ጀምሮ እስከ ተቋም፣ ከፖሊሲ ጀምሮ እስከ ፕሮግራሞች ድረስ የሁሉንም እንትኖች ርብርብ የሚጠይቅ ነው።
የምንሰራው ለሁላችን ለውጥ ነው ብሎ ሴቷ በራሱ በአስተሳሰብ መቀየር አለባት። የወንዶችን ስራ መስራት አለባት። ወንዶችም የሴትን ስራ እንዲሰሩና እንዲያግዝ ግንዛቤ መፍጠርና ባለቤት እንዲሆኑ ማድረግ ይጠይቃል። በዚህ የመንግስት ድርሻም ትልቅ ሚና አለው። በየደረጃው የሚሰሩ ስራዎች ሴቶችን ታሳቢ ያደረገ ስራ መስራት ይጠይቃል። ባለድርሻ አካላት በተለይ መንግስታዊ ያልሆኑ ተቋማትን ወስደን ስናይ ደግሞ ለልማት በርካታ ስራዎች በጀቶች ይወጣሉ፣ አቅደን ምንሰራቸው። ለዚህ ለአስተሳሰብ ስራው ትልቁ የአስተሳሰብ ለውጥ ካመጣን ሁሉንም የልማት ስራዎች መስራት ይቻላል። ስለዚህ ለአስተሳሰብ ስራ፣ ለግንዛቤ ፈጠራ ስራ የምንይዛቸው በጀቶች በደንብ ተደግፈው ስራ እንዲሰራና ስራ እንዲስፋፋ ሴቶቹ ራሳቸው ግንዛቤያቸውን ማሳደግ ይጠበቅብናል። ሴቶቹ ላይ ስራ መስራት፣ ሴቶቹም የወንድን ስራ እንዲሰሩ፣ ወንዶችም የሴትን ስራ ሲሰሩ እንዲያበረታቱ፣ positively ትርጉም እንዲሰጡ። በተለይ አንዳንዱ ሲያግዛቸውም ምቹ ያለመሆኑ እናያለን። በተለይ አርሶ አደሮቹ ላይ ስንወርድና አይ የሴት ስራ ሊሰራ ነው ደግሞ ወጥ ላሰራው ነው ወይ ልጅ ላስይዘው ነው የሚሉት ይገጥማልና ይሄንን በደንብ ሴቶቹ ላይ ስራ መስራት ይጠበቅብናል። ከዛ ቀጥሎ ወንዶች ላይ የወንዶች አጋርነት በጣም ወሳኝ ነው። ቤት ውስጥና ወንዶቹ አጋር እንዲሆኑ፣ ባለቤት እንዲሆን፣ ልጅ መንከባከብ፣ ቤት ውስጥ ያለውን ስራ በጋራ መከወን ስራ መስራት ይጠይቀናል። ትልቁ ጉዳይ ባለድርሻ አካላት የመንግስት መንግስታዊ ያልሆኑ ተቋማትም ራሳቸው ሴቶች ላይ መሰራት ያለበት የአስተሳሰብ ፈጠራ ስራው፣ የግንዛቤ ፈጠራ ስራው በበጀት ተደግፎ እንዲሰራ ማድረግ። እሱ ብቻ አይደለም፣ ተከታታይነት ድጋፍ ማድረግ፣ ለውጥ እስኪያመጣ ድረስ መስራት ይጠይቀናል። አሁን የምናያቸው ለውጦች ለብዙ ጊዜ ተሰርተው የመጡ ለውጦች ናቸው። በርካታ ለውጦች አሉ by the way። እነዚህ ለውጦች በአንድ ጀንበር የሚመጡ አይደለም። የአስተሳሰብ ለውጥ ደግሞ በአንድ ጊዜ የሚመጣ አይደለምና በተከታታይ ስራ መስራት፣ መደገፍ፣ ማብቃት፣ ተግባሩን ላይ ትኩረት መስጠት፣ በበጀት ደግፎ መስራት፣ በዚህ የሚሰሩ ባለድርሻ አካላት ጋር ውይይት ማድረግ፣ ማህበረሰቡ ባለቤት እንዲሆን እስኪችል ድረስ ተከታታይ የሆኑ ድጋፎችን ማድረግ ይጠበቅብናልና በዚህ ልክ ባለድርሻ አካላትም መንግስታዊ ያልሆኑ ተቋማት በተለይ እዚህ ላይ እየሰሯቸው ያሉ ስራዎች አሉ። አሁንም አጠናክረው የአስተሳሰብ ስራው ላይ፣ ግንዛቤ ፈጠራው ላይ ውይይቶች፣ ተከታታይ የሆኑ ውይይቶችና በተግባር እስኪቀየሩ ድረስ ያለውን በበጀትም በሀሳብም የማገዝ ስራ ቢሰሩ።